ጠንካራ ምሽት በነበረው ጨዋታ ላይ አርሰናል 1፣ ማንቸስተር ዩናይትድ 1 በኤምሬትስ ስታዲየም ተጠናቋል። በአጠቃላይ ጨዋታው መጠናቀቂያ ፔናልቲውን ተከትሎ ማንቸስተር ዩናይትድ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። 5-3 በሆነ የፔናልቲ መምታት በጣም የሚገርም ጨዋታ ነበር። በተለይ የመጀመሪያው አጋማሽ እንኳን ይህንን ያክል የሚወራለት አልነበረም። በሁለተኛው አጋማሽ የነበሩት በጣም ብዙ አስገራሚ ነገሮች ነበሩ። እድሎችን መድፈኞቹ የማምከን ባህሪ ይታይባቸው ነበር። የቀይ ካርዱ ጉዳይ፣ የፔናልቲው መሳት ስህተቱ ማለት ነው። በኤፍኤ ካፕ ውድድር ላይ አሁንም በተከታታይ ዓመታት እንግዲህ በ4 ዓመት ሶስት ተሰናብተዋል መድፈኞቹ። ከሶስተኛው ዙር ላይ በኖቲንግሃም ፎረስት፣ ባለፈው ዓመት በሊቨርፑል፣ ዘንድሮ በማንቸስተር ዩናይትድ ተሰናብተዋል። እንግዲህ ማንቸስተር ዩናይትድ ይህንን የውድድር ኤፍኤ ካፑን በሁለት የተከታታይ ዓመታት ለማንሳት ዘንድሮም የሚቀጥሉ ይሆናል። በአጠቃላይ ማንቸስተር ዩናይትድና አርሰናል በዚህ ውድድር 16 ጊዜ ተገናኝተው አሁን ማንቸስተር ዩናይትድ 9 ጊዜ፣ አርሰናሎች 7 ጊዜ ማሸነፍ እንደቻሉ የሚጠበቅ ነው። በጣም የሚገርም ጨዋታ ነው ያየነው። በተለይ የጨዋታው ኮከብ አሊየን ባይንደር በጣም አስገራሚ ነበር። ባያደር በጣም ያስቀረው ፔናልቲ በጨዋታው ላይ በፔናልቲ ምቱ ላይ በጣም አስገራሚ ነበር። በጣም ጥሩ ጨዋታ ነው ያየነው። በሁለተኛው አጋማሽ እንግዲህ ፔናልቲው በጣም አወዛጋቢ ነበር። የሰጡት ፔናልቲ ኦዴጋርድ ያመከነው ማለት ነው። ነገር ግን ቀይ ካርዱ በጣም ያጠፋ ይመስለኛል። ዳሎት ሁለተኛው ቢጫ በግልጽ የሚያሰጠው ነው የሚመስለው። ስለዚህ በሁለት ቢጫዎች ነው ከቀይ ካርድ የወጣው። VAR ቢኖር እንኳን መሻር የማይችል ነው። ፔናልቲውን እንኳን VAR ቢኖር እንኳን የመሻር አቅም ያለው ይመስለኛል። ስለ ጨዋታው ምን ትላላችሁ አድማጮቻችን? በእናንተ እይታ ምን የተሰማችሁን comment መስጫ box ላይ አስቀምጡልን። በእኛ እይታ ግን የማይክል አርቴታ ፀሐይ አሁን እየጠለቀች ትገኛለች። ምክንያቱም ባለፉት 4ና 5 ዓመታት አርሰናልን ሲያስጠብቅ ቆይቶ የት ይደርሳል የተባለው ቡድን አሁን ከጊዜ ወደ ጊዜ እየተፈረካከሰ ይገኛል። በሳምንቱ አጋማሽ ላይ በአስገራሚ ሁኔታ ከካራባኦ ካፑ የግማሽ ፍጻሜ 2-0 በሜዳው መሸነፉ መርሳት የለበትም። ዛሬ ደግሞ ከኤፍኤ ካፑ ተሰናብቷል። በፕሪሚየር ሊጉና በቻምፒዮንስ ሊጉ ቀጣይ ፈተናዎች ይኖሩበታል። በተለይ በፕሪሚየር ሊጉ በቀጣይ ሳምንታት በጣም ከባባድ ጨዋታዎች ነው ያሉበት። የሰሜን ለንደን ደርቢ ሮብ ይካሄዳል። ከዛ በመቀጠል ደግሞ አስቶን ቪላን በሳምንቱ መጨረሻ የሚገጥም ይሆናል። ሁለቱ ጨዋታዎች ማይክል አርቴታን የአመቱን ውሳኔ season defining ናቸው ማለት ይቻላል። እንግዲህ መድፈኞቹ ምን አይነት ውሳኔዎችን ይወስናሉ የምናይ ይሆናል። በአጠቃላይ ስለ ጨዋታው ምን ምን እንዳሉ በምናይበት ጊዜ በተቃራኒው ደግሞ በዚሁ መርሳት ያላለብን የሩበን አሞሪም ይህንን ቡድን ወኔ አስጨብጠውታል። የተሻሉ ተጫዋቾች ናቸው ወይ? አይደሉም። አሁንም ማንቸስተር ዩናይትድ ብዙ ማስተካከል የሚቀረው ነገር አለ። ነገር ግን አሁንም ቢሆን ምርጥ ብቃቱ ምንድን ነው ብትሉኝ በወኔ መፋለምን የሚፈልጉ፣ በ10 ተጫዋች ይሁን ባሉት ሁሉ ሁኔታዎች ማሸነፍን የሚፈልግ ቡድንን ለመገንባት ጥረት እያደረጉ ነው። እንግዲህ በሳምንት ውስጥ ሁለቴ የፕሪሚየር ሊጉን መሪና የፕሪሚየር ሊጉ ሁለተኛ ያለውን ቡድን አቻ መውጣታቸው በጣም የሚያስገርም ቡድን ነው። ማንቸስተር ዩናይትድ ከሁለቱ ጨዋታዎች በፊት በተከታታይ አራት የተሸነፈ፣ ታህሳስ ወርን ሲያነሳ በጣም አስቸጋሪ የነበረበት ከማንቸስተር ሲቲው ድል ውጭ ማለት ነው። ነገር ግን የሩበን አሞሪም ከዛ ተመልሰው እነዚህን ውጤቶች ማምጣታቸው በጣም ጥሩ የሚባል ነው። ማንቸስተር ዩናይትድ ይህንን ውድድር ይህንን አርሰናል ጥለው ማለፋቸውን ተከትሎ በቀጣይ ሌስተር ሲቲን የሚገጥሙ ነው የሚሆኑት። የሩድ ቫን ኒስተልሮይ ሌስተር ሲቲ የሚገጥሙ ይሆናል። ተጠባቂ ጨዋታ ነው የሚሆነው። ራያ በጨዋታው መጠናቀቂያ አካባቢ የጆሹዋ ዘርክዚን ያስቀረበት መንገድ በጣም ጥሩ performance ነው። በአጠቃላይ እንደ ቡድን ካያችሁት ማንቸስተር ዩናይትድ የመጀመሪያውን አጋማሽ ላይ ጎል ያስቆጠረው በተለይ በጨዋታው ላይ በነበረ ሁኔታ የገብርኤልን ስህተት ተጠቅመው ጥሩ ጎል ነው እንግዲህ ብሩኖ ፈርናንዴዝ ማስቆጠር የቻለው። የዲያጎ ዳሎት ቀይ ካርድ፣ ከዛ ውጭ መልሶ ደግሞ ገብርኤል ራሱን ያስቆጠረው በጣም ጥሩ performance ነው። እንግዲህ ገብርኤል በአርሰናል እንደ አጥቂ መቆጠር ያለበት ይመስለኛል። የሚያስቆጥራቸው ወሳኝ ጎሎች ቶተናም ላይ ያስቆጥሯል፣ ሊቨርፑል ላይ ያስቆጥሯል፣ ማንቸስተር ዩናይትድ ላይ ያስቆጥሯል፣ ማንቸስተር ሲቲ ላይ ያስቆጥሯል። ምን አይነት አስደናቂ ተጫዋች ነው! አድማጮቻችን፣ በጣም አስደማሚ ተጫዋች እንደሆነ እየቀጠለ ነው የሚገኘው። ከዛ የዲያጎ ዳሎት ቀይ ካርድ ነው። በጨዋታው ላይ በምናይበት ጊዜ አርሰናል አንድ ጎል፣ ማንቸስተር ዩናይትድ አንድ ጎል አስቆጥሯል። 3.3 xG ነበር። አርሰናል አሁንም የአጥቂ ችግር እንዳለ በግልጽ የሚታይ ነው። መድፈኞቹ 71% የጨዋታ መቆጣጠር እንደነበራቸው የጨዋታ ስታቲክሱ ያመላክታል። የኦዴጋርድ ፔናልቲውን የመታበት መንገድ በጣም አሳዛኝ ነበር። ፔናልቲ ደግሞ በሚመታበት ጊዜ 5-3 በተጠናቀቀው ላይም ኦዴጋርድ አስቆጥሯል። ሃቨርትስ ግን ስቷል። በአጠቃላይ መድፈኞቹ 120 ደቂቃዎችን ተጫውተው ውጤት ማምጣት አልቻሉም። በማንቸስተር ዩናይትድ እንግዲህ በ10 ተጫዋች ያለን ቡድን ላይ ጎል ማስቆጠር አለመቻል በጣም አስቸጋሪ ነው። ይህ ቡድን ጊዜ ወደ ጊዜ እየወረደ እንዳለ የሚያሳይ ነው። ቡካዮ ሳካ ብዙ ነገር ችሎ እንደነበር የሚያሳይ ነው። ከዛ ውጭ በጨዋታው ላይ ማውራት የሚጠበቅበት ነጥቦች ውስጥ አንዱ ከፔናልቲው የተሰጠበት መንገድ በጣም አከራካሪ ነበር። ሃሪ ማጓየር እንግዲህ ጠልፎታል በሚል ነው ወይም ሰርቶበታል የሚል ነው። በጣም ልክ ያልሆነ ፔናልቲ ነው። በእኔ እይታ ግልጽ በሚታይ ሁኔታ VAR ቢኖር ኖሮም የሚሽረው ይመስለኛል። ያን ያክል የተለየ ግፊያን አላደረገበትም። ነገር ግን ይህንንም መድፈኞቹ አለመለወጣቸው በጣም አሳዛኝ ነው። ብዙ ድሎችን እያመከነው አርሰናል አሁንስ መቼ ነው ይህ የማይክል አርቴታ ቡድን የማጥቃት ኃይሉን የሚያጠናክረው ትልቁ ጥያቄ ነው። በኒውካስትሉ ጨዋታ 23 ሙከራ አደረገ፣ ጎል አላስቆጠረም። በዛሬው ጨዋታ ላይ ተከላካዩ ገብርኤል ነው ያስቆጠረ፣ አጥቂዎቹ አላስቆጠሩም። 26ቱ shoot ነው የሞከሩት። ከዛ ውጭ ዲክላን ራይስ በ heading ሞክሮ ነበር። ከዛ ውጭ ሌሎች ተጫዋቾችን ትሮሳርድም ያመለጠው እድል አለ፣ ማቲያስ ደሊት ያወጣው። በአጠቃላይ ስታዩት የአርሰናል የመከላከልና የማጥቃት አቅም ባለፉት ዓመታቶች ውስጥ ተመጣጣኝ ሆኖ አይታይም። 700 ሚሊዮን ፓውንድ ያወጣው ይህንን ቡድን ለመገንባት ነው። ነገር ግን ውጤታማ ሆኖ ዋንጫዎችን ሲያነሳ እየታየ አይደለም። ይህ ቡድን ዋንጫዎችን ማንሳት ይፈልጋል። ዋንጫዎችን ለማንሳት ደግሞ አጥቂ ያስፈልጋል። በመስመርም በዋናው ቋሚ አጥቂ መሆን የሚችል፣ በመስመሮች የሚጫወት የሚችል። አሁን ቡድኑ እንግዲህ የገብርኤል ሄሱስ ጉዳትን ተከትሎ፣ ቡካዮ ሳካ አለመኖሩ ተከትሎ፣ ኢታን ንዋኔሪ አለመኖሩ ተከትሎ ወደ አራት ተጫዋቾች የማጥቃት ኃይሉ ይጠባል። ራሂም ስተርሊንግ፣ ማርቲኔሊ፣ ትሮሳርድ፣ ካይ ሃቨርትስ አራት ተጫዋቾች ነው ያሉት። እንግዲህ ሚኬል አርቴታ እነዚህን ወቅቶች እንዴት ያልፋል ትልቁ ጥያቄ ነው። ይህ ቡድን ጥንካሬውም ጉልበቱም ቡካዮ ሳካ ነበር ማለት ይቻላል፣ በማጥቃቱ በኩል ማለት ነው። መከላከሉ ምንም ጥያቄ የለውም። ገብርኤል ሳሊባ በፕሪሚየር ሊጉ ካሉ ምርጥ ተከላካዮች ውስጥ አንዱ ናቸው። ነገር ግን ማጥቃቱ ምንም ጥያቄ የለውም። ከዛ ውጭ ኦዴጋርድ በጣም ደካማ ነበር። ምን አይነት አስተያየት እንደሚሰጥ ስለዚህ ልጅ አላቅም። 10 ቁጥር ቦታ ላይ የሚጫወት ተጫዋች መድፈኞቹ ሌላም ያስፈልጋቸዋል። ይህ ቡድን ከዚህ በኋላ አራትና አምስት ተጫዋቾች የሚያስፈልጉት ይመስለኛል። በደንብ ለመፎካከር መታደስን የሚፈልግ ቡድን እንደሆነ በግልጽ የሚያሳይ ነው። መድፈኞቹ በጥር አሁን ሁለት ተጫዋቾችን ቢያስፈርሙ እንኳን ቦታቸውን መሸፈን የሚችሉ አይመስለኝም። ለዋንጫ ተፎካካሪ የሚያደርጋቸው አይመስለኝም። የሚጥሏቸው ነጥቦች በዚህን ወቅት ተጫዋቾቹ እስከሚዘዋወሩ ድረስ ራሱ ዋጋ የሚያስከፍላቸው ነው የሚሆነው። በሩበን አሞሪም ማንቸስተር ዩናይትድ ውስጥ ግን ተከላካይ መስመሩን አድንቆ ሃሪ ማጓየር በጣም አስገራሚ ምሽትን ያሳለፈው። ከዛ ውጭ ማዝራዊ ምንም ጥያቄ የለውም። ማርቲኔዝ ቢጫ ካርድን በጨዋታው ላይ cool ሆኖ ጥሩ ሆኖ ያሳለፈው። ማቲያስ ደሊት በጣም ምርጥ ነበር። ሌኒ ዮሮ ተቀይሮ ገብቶ ፔናልቲው ያስቆጠረበት መንገድ በጣም የሚገርም ተጫዋች እንደሆነ እያሳየ ነው። ከዛ ውጭ አሌሃንድሮ ጋርናቾን የተጠቀሙበት መንገድ እንግዲህ በተጠበቀው ከግራ መስመር ይልቅ ወደ ቀኝ መስመር ወስደው ማጥቃቱ እንዲያግዝ፣ ከዚህ በፊት ማንቸስተር ዩናይትድ የሚታወቀው ወደ ኤሚሬትስ መጥቶ ክርስቲያኖ ሮናልዶ፣ ሌላኛው የሆነው ሩኒ በ counter attack ኦች ጎል ሲያስቆጥሩ፣ በቅርብ ጊዜያቶች ደግሞ ራሽፎርድ counter attack በደንብ የሚያጠቃ ቡድንን ማንቸስተር ዩናይትዶች ሲሰሩ ነበር። ጋርናቾም ይህንን ሚናውን ነው የተወጣው። ጥሩ ብቃቱን አሳይቷል። በእኔ እይታ ጥሩ perform አድርጓል። አማድን ተቀይሮ ገብቶ ጥሩ perform አድርጓል። ጆሹዋ ዚርክዚ ግን ጥሩ ነበር ለማለት ያገኛቸውን አጋጣሚዎች፣ ሩጫዎቹ የተሻሉ ነበሩ። ፔናልቲውን ማስቆጠሩ በጣም አስፈላጊ ነበር። በተለይ የእንግሊዝ ሚዲያ በአጠቃላይ እንግዲህ ተጫዋች ወደ ጁቬንቱስ ዝውውር ላይ ነው የሚሉ መረጃዎች እየወጡ ነው። ያንን ተከትሎ እንዴት አድርጎ እንደሚቀጥል፣ ከቡድኑ ጋር መፋለም እንደሚፈልግ ያሳየበት ምሽት ነው ማለት ይቻላል። ሌላኛው የሚሆነው እንግዲህ የሄሱስ ጉዳይ ነው። የሄሱስ ጉዳይ እንግዲህ ጉልበት ጉዳት ነው። ታቻምና አርሰናል ከዋንጫ ከቀረባቸው ምክንያቶች አንዱ የዓለም ዋንጫ መጣ። የዓለም ዋንጫ ውድድር ላይ ተጫዋቾቹ በሚሄዱበት ጊዜ ገብርኤል ሄሱስ ተጎድቶ መጣ። ከማርቲኔሊ ከቡካዮ ሳካ ጋር የፈጠረው ጥምረት እንግዲህ መቀጠል አልቻለም። በተለይ ይህ የጉልበት ጉዳቱ ተመልሶ ሲጫወት ወደ ነበረበት ብቃት ለመመለስ በጣም ይቸገራል። እያለቀሰ ሲወጣ በ stretcher አይተነዋል። እንግዲህ ቀላል የሚባል ጉዳት አይመስለኝም በእኔ እይታ። ሄሱስ ከወጣ እንግዲህ በጣም ለአርሰናል ማጥቃት አስቸጋሪ ወቅቶች እየመጡ እንዳሉ ለማይክል አርቴታና ለአርሰናል ይህ የሚያመላክት ነው። በተለይ ኤዱ ጋስፐርን ሲሰናበት አሁን አንዳንድ መረጃዎች እየወጡ ያሉት ምንድን ነው፣ ሚኬል አርቴታ ብዙ ስልጣን ይዟል የሚል ነው። የኔን ውሳኔ አይሰማም የሚል ነው። ይህ እንግዲህ ፕሮጀክቱን ላስጀመረው የኤዱ ጋስፐር መልቀቅ፣ የማይክል አርቴታ በቡድን ውስጥ እንደ አርሰን ዌንገር ስልጣኑን መያዙን ተከትሎ አንድ ሰው የአንድ ሀሳብ ብቻ የሚሰማበት ቡድን ከሆነ ለውጥ አይመጣም። ከዛ ውጭ የክሮንኬ ቤተሰብ እያለ ደግሞ አርሰናል አንድ የዝውውር መስኮት ላይ ተጫዋቾችን ያስፈርሙና በቀጣይ አርሰናል ማስፈረም እንደሚፈልግ እያወሩ ይቀጥላሉ። ቡድን ደግሞ በየጊዜው ካልታደሰ ለውጥ አይመጣም። በኢኖስ ግሩፕ በኩልም ምንም ጥያቄ የለውም። የግሌዘር ቤተሰቦች የማንቸስተር ዩናይትድን በዝብዘዋቸዋል። አርሰናልም ማንቸስተርም ባለፉት 15 እና 14 ዓመታት ወጥ ያልነበሩ፣ በሲቲና በሊቨርፑል የተበለጡ ቡድኖች ናቸው። ቸልሲንም ማካተት የሚቻል ነው። ስለዚህ ራሳቸውን ማየት፣ ባለቤቶቻቸውም ዘመናዊ እግር ኳስ ውስጥ ገንዘብን ፈሰስ ማታረግ ከሆነ ለውጥን ማምጣት አትችልም። ማንቸስተር ዩናይትድ እንኳን ገንዘቦችን ያወጣ ነበር፣ ነገር ግን በስነ ስርዓቱ መልኩ አይደለም የሚል ነው። አሁን ለሩበን አሞሪም ትክክለኛ የሆነ ድጋፍን፣ ትክክለኛ የሆነ እገዛን የሚያደርጉለት ከሆነ ይህ ሰው ወደ ዋንጫ ሊገፋቸው የሚችልበት እድል ይኖራል። ያማየውም ቢሆን እንኳን ማንቸስተር ዩናይትድን ስርዓት የሚያስይዘው ይሆናል። አሁን በዚህ ቡድን ውስጥ ዴለም በግልጽ ነግሮታል እንደማይፈልግ። በጣም ጥሩ የሆነ አመራርን፣ ተጫዋቾቹን ያላቸው ክህሎትን፣ ኤሪክሰንን፣ ከዛ ውጭ bench ላይ የነበረውን ካዝሜሮን አስቀምጦ ነው እንግዲህ ይህንን performance የሚያሳየው። በጣም የሚደነቅ አሰልጣኝ መሆኑን ከጊዜ ወደ ጊዜ እያሳየ ይገኛል። ማንቸስተር ዩናይትድ በቀጣይ እንግዲህ ሐሙስ ሳውዛምፕተን የሚገጥም ይሆናል በኦልትራፎርድ። አርሰናል ደግሞ የሰሜን ለንደን ደርቢ ነው ከፊታቸው የሚገኘው፣ በኤምሬትስ የሚደረግ ነው። ከባድ ፍልሚያ ነው። ያንን ጨዋታ ማን ያሸንፋል ትልቁ ጥያቄ ነው የሚሆነው። በአጠቃላይ ግን ስለ ጨዋታው ያለን እይታ ይህን ይመስላል። እንደ ቡድን አርሰናሎች ብዙ ቦታዎችን መሸፈን ይጠበቅባቸዋል። ብዙ ችግሮች አሉ። ስለ አርሰናል ደካማ ብቃት ለማውራት በእያንዳንዱ ቦታ ላይ ያሉትን ተጫዋቾች በምታዩበት ጊዜ በጣም የሚያሳዝን ነው። በተለይ በማይክል አርቴታ ውሳኔዎች ጆርጂኒዮ እና ሚኬል ሜሪኖ ያስጀመራቸው፣ የሚኬል ሜሪኖ ጥቅም ጊዜ ወደ ጊዜ በአርሰናል ውስጥ በጣም አሳዛኝ ነው። ከዛ ውጭ ካላፊዮሪ የሚባል እንግዲህ ሳይጫወት የሚጎዳ ተጫዋች ነው እንግዲህ ያመጣው። በጣም አሳዛኝ ሌላኛው ተጫዋች ነው። እንደዚህ አይነት የጉዳት ታሪክ ያለውን ተጫዋች ስታመጣ ማጥቃትን ሳታጠናክር አሳዛኝ ነው የሚሆነው። ምንም ጥያቄ የለውም። እዚህ ቡድን ውስጥ ብዙ መሻሻል ያለባቸው ሁኔታዎች ይኖራሉ። ያንን መወሰን የሚጠበቅበት ነው የሚሆነው። አማካይ ክፍሉን ስታዩ ጆርጂኒዮ፣ ቶማስ ፓርቴ ነው እንግዲህ የሚባለው። ሁለቱም ኮንትራታቸው በአመቱ መጨረሻ ይጠናቀቃል። አርሰናል ስንቱን ተጫዋች አምጥቶ ይህንን ቡድን ማሻሻል እንደሚችል በጣም አስቸጋሪ ነው። ለውጦች ያስፈልጋሉ። ለውጦች ብቻ ሳይሆን በስር ነቀል ለውጦች መሆን ይጠበቅባቸዋል። ምንም ጥያቄ የለውም። የአማካኝና የአጥቂ መስመሩ መሻሻልና ለውጦችን ማምጣት ያስፈልጋል። በማንቸስተር ዩናይትድ በኩል ማጥቃቱን ማጠናከር ያስፈልጋል። በደንብ የሚያጠቃ ትክክለኛ አጥቂ ያስፈልጋቸዋል። በጆሹዋ ዘርክዚና በራስመስ ሆይላንድ ሩጫዎች የሚጠቀሙ አይመስለኝም። ስለዚህ የተሻሉ ከዛ ውጭ የራሽፎርድን ቦታ የሚተካ፣ በመስመሮች መካከል የሚጫወት የሚችል የሚሮጥ ተጫዋች ያስፈልጋቸዋል። አሌሃንድሮ ጋርናቾ እና አማድ ዲያሎ እንዳሉ ሆኖ ብሩኖ ፈርናንዴዝን የሚያግዝ 10 ቁጥር የሚጫወት ተጫዋችም ያስፈልጋቸዋል። ብሩኖ ፈርናንዴዝ ደካማ በሆነባቸው ጨዋታዎች ነው ማንቸስተር ዩናይትዶች ነጥብ የሚጥሉት። ያንን ሁኔታ ማጥበብም ግድ ይላቸዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።